ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም አሪፍ የሆነ የሮዝመሪ ቅባት አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁት like፣ comment አድርጉ። አሁን ወደ ቪዲዮ እንሄዳለን። እንደምትመለከቱት ውድ ተመልካቾቼ የሮዝመሪ ቅባት አሁን የምሰራቸውን ቅባቶች በአጠቃላይ በድጋሚ እየሰራዋቸው ነው። የተወሰነ ጊዜ ለአንድ አመት ያክል አቋርጬ ስለነበረ አሁን በድጋሚ እየሰራዋቸው ነው። እንደገና ጥቅማቸውንም እንድታዩ ለውጣቸውንም እንድታዩ ብዬ እያሳየዋችሁ ነው። በመጀመሪያ ያያችሁት የልጄ የህፃንነቷ ጸጉር ነበረ። አሁን እዚህ ደረጃ ደርሷል። የዛኔም የሮዝመሪ ቅባት እየቀባዋት ነበረ የሚያሳየው ቪዲዮ፣ እሱንም ገብታችሁ ማየት ትችላላችሁ። እና በድጋሚ እንደ አዲስ እየሰራሁት እየተጠቀምኩበት ስለሆነ እናንተም ሰርታችሁ እንድትጠቀሙ ነው። አሁን ወደ ቪዲዮ እንሂድ። ሮዝመሪ ቅጠሌን በደንብ አጥቤዋለሁ። እናንተም በደንብ ማጠብ አለባችሁ። ጸጉራችን ላይ ቆዳችን ላይ የሚደረግ ስለሆነ ኬሚካል እንዳይኖረው በደንብ አጥበን ማድረቅ አለብን። ከዛን እንደዚህ በደረቅ እቃ ላይ አድርገን እንቆርጠዋለን። ቅጠሉ ቅጠሉን እናወጣዋለን። እናንተ መጠናችሁን እንደምትፈልጉት መመጠን ትችላላችሁ። እኔ ለአንድ ሳምንት የሚሆን ያህል ነው የማደርገው። ከዛን የተጠቀምኩት የኮኮናት ቅቤ ነው። አሁን ቅዝቃዜ ስለሆነ እኛ ሀገር እንደዚህ ቀዝቅዟል፣ ረግቷል ማለት ነው። ቅቤ ሆኗል። እናንተ olive oil ም መጠቀም ትችላላችሁ። በ coconut oil ሲሆን ጥቅሙንም ለውጡንም እናየዋለን። ቀለሙን color ኡን በደንብ ከያዘ በደንብ ንጥረ ነገሩ ወደ ውስጥ እንደገባ እናውቃለን። ስለዚህ ኮኮናትን ቅቤ ብንጠቀም አሪፍ ነው። ይህን የሚያክል መጠን አውጥቻለሁ። ከዛን በድስቴ ላይ ውሃውን በደንብ አፍልቼዋለሁ። ከፈላ በኋላ እሳቴን እቀንሰዋለሁ ማለት ነው። እሳቱን ቀንሼ ለ30 ደቂቃ ያክል ቀስ እያደረኩ በእንፋሎቱ ብቻ አሞቀዋለሁ ማለት ነው። በእንፋሎቱ ብቻ እንደ steam አድርጌ እንዲሞቅ እንዲቀልጥ አደርገዋለሁ። ከዛን ቀስ እያልኩ እያማሰልኩ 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 30 ደቂቃ እስኪሆነው ድረስ እያማሰልኩ በእንፋሎቱ ብቻ እንደዚህ ማማሰል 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 ንጥረ ነገሩ በደንብ ወደ ውስጡ እንዲገባ ወደ ዘይቱ። ለተወሰነ ደቂቃ እንደዚህ እናማስለዋለን። እንደዚህ ከለሩን እየያዘ እየመጣ ነው አሁን። ብዙ ዘይት ሲጠበስ እና ሲፈላ ብዙ ጥሩ ስላልሆነ እሳቱን መቀነስ አለባችሁ። እዚህ ጋር በፈላ ውሃ ብቻ እንደዚህ ማቆየት ለተወሰነ ደቂቃ። ከዛን እንደዚህ የእቃ ማስቀመጫ አዘጋጅቻለሁ። ዘይቱ እንደዚህ ገለብጠዋለሁ ከነ ቅጠሉ፣ ከነ ሮዝመሪ ቅጠሉ ገለብጠዋለሁ እንደዚህ። ይሄንን ለአንድ ቀን ውጭ ላይ እንደዚህ አስቀምጠዋለሁ ማለት ነው። ከተጠበሰው ውጭ አንድ የሮዝመሪ ቅጠል ላዩ ላይ አስገባበትና ጨምረና ለአንድ ቀን አሳድረዋለሁ ማለት ነው ውጭ ላይ። እናንተ ቀዝቃዛ ቦታ ላይ ከሆናችሁ ሊረጋ ይችላል ዘይቱ። ልትጠቀሙ ስትሉ አውጥታችሁ ሞቅ አርጋችሁ መጠቀም ትችላላችሁ። እንደምትመለከቱት ከአንድ ቀን በኋላ ዘይቱ እንደዚህ መስሏል። በጣም color ኡን በደንብ አድርጎ ነው የያዘው። ንጥረ ነገሩን በደንብ አድርጎ ነው ሳብ አድርጎ የያዘው። እንደምትመለከቱት የሚያምር color ሆኗል። እና እናንተ ጋር ከበረደባችሁ፣ ከረጋባችሁ አሙቃችሁ እንደዚህ መገልበጥ ትችላላችሁ። እንደምትመለከቱት ቆንጆ color ሆኖልኛል። ሽታ ሁሉ በጣም ነው ደስ የሚለው። በጣም rosemary rosemary ነው የሚለው ዘይቱ ራሱ በጣም ደስ የሚልና ወፈር ብሏል ሁሉ። ከዛ ወደ እቃ ገለብጠዋለሁ፣ ወደ ምቀባበት እቃ። እንደምትመለከቱት ነው። ምንም አይነት ቅባት ሌላ አልቀላቀልኩበትም። እኔ ላዩ ላይ ስለምተወው፣ ተቀብተን ስለማንታጠበው ላዩ ላይ ስለምተወው ምንም አይነት ቅባት አልጨመርኩበትም። እናንተ ግን ቶሎ የምትታጠቡት ከሆኑ የተለያዩ ቅባቶችን፣ sunshine oil ኦችን ምናምን መጠቀም ትችላላችሁ። Castor oil የፈለጋችሁትን መጠቀም ትችላላችሁ። እኔ ምንም አልቀላቀልኩበትም። ይሄን ቀጥታ የምጠቀመውና የማልታጠበው ማንታጠበው ቅባት ነው ማለት ነው። ሽታው ምንም ምንም የሚያስጠላ ሽታ የለውም። ስለዚህ ምንም አይነት sunshine oil አልጨመርኩበትም፣ ይቅርታ። ከዛ እንደዚህ የልጄ ጸጉር እንደዚህ አርጅቷል፣ ግን ታጥባለች፣ ንጹህ ነው። ላዩ ላይ ቀባዋለሁ። ዛሬ ከተሰራች ሶስተኛ ቀኑ ነው። ስለዚህ እንደዚህ ቀብቼ አድሰዋለሁ እንጂ አትታጠብም ማለት ነው። ቆዳ ቆዳዋን በደንብ እንደዚህ ቀብቼላት ለነገ አድሼ ወደ ትምህርት ቤት ትሄዳለች እንጂ አትታጠበውም። ይህንን ቅባት በቀን በቀን ይሄኛው ቅባት የሰራሁት እስኪያልቅ ድረስ በቀን በቀን መታጠቢያ ቀኗ እስኪደርስ ድረስ እቀባታለሁ ማለት ነው። ለእኔም ለሷም አልታጠበውም። እላዩ ላይ የምተወው ቅባት ነው። በጣም አሪፍ ነው። የሮዝመሪ ዘይት የሚጠቅመን ቆዳችን እንዳይደርቅ ይጠቅማል። ቆዳችን እንዳይሞት፣ ጸጉራችን ደግሞ እንዳይነቃቀል፣ እንዳይሰባበር ይጠቅማል። ካልተሰባበረ ካልተነቃቀለ ደግሞ ጸጉራችን ያድጋል ማለት ነው እና በጣም አሪፍ የቅባት አይነት ነው። እንደምትወዱት ተስፋ አድርጋለሁ። ይህንን ቅባት ሰርታችሁ ተጠቀሙ። እና ደግሞ በተለይ የግንባራችሁ ጸጉር፣ በተለይ በወሊድ ጊዜ ምናምን የግንባራችን ጸጉር ሲሰባበር እሱን ቅባት ግንባር ግንባራችን በደንብ የሮዝመሪ ቅባት ብንቀባው ይሄ baby hair የሚባሉትን የማሳደግ ብቃት አለው። የሞቱ ቆዳዎችን ያነሳል። ከዛን baby hair ኣችን የውስጡ ጸጉራችን እንዲያድግ ይረዳል ማለት ነው። እንደምትመለከቱት በማግስቱ ይህንን መስሏል። አሁን ሰርቼላት እተወዋለሁ ማለት ነው። አትታጠብም። ይህንን ይመስላል ማለት ነው። ውድ ተመልካቾቼ፣ ይህንን ቪዲዮ እንደምትወዱት ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።